ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም በፈረንጆቹ 2017 ዓ.ም ተሰርቶ ለእይታም በቅቶ በብዙሃን ተወዳጅነትን ያተረፈውን Get Out የተሰኘውን ምርጥ horror የፊልም ዘውግ የያዘውን ገራሚ movie ጋበዝናችሁ። Movie የሚጀምረው አንድ የቆዳ ቀለሙ ጥቁር የሆነም ግለሰብ ከሚኖርባት መንደር ሌላ ሰው ለማግኘት በምሽት ወደማያውቀው መንደር ውስጥ በገባም ሰዓት፣ እዛም ጭር ባለበትም ሰዓት አንድ ነጭ መኪና ከኋላ ተከትሎት አሳቻ ሰዓት ጠብቆ የመኪናው ሹፌር ፊቱን በማስክ የሸፈነ ግለሰብም ወርዶ ከኋላም አንገቱን አንቆም አግቶም ሲወስደው እናየዋለን። ይህ እንቆቅልሽ ሳይፈታ ትዕይንቱም ከ6 ወራት በኋላም ብሎን ወደፊትም ይዞን ሄዶ ክሪስ የሚባል የቆዳ ቀለሙ ወጣት የሆነም የሳምንቱ መጨረሻ ቅዳሜና እሁድም ለመጀመሪያ ጊዜ የቆዳ ቀለሟ ነጭ የሆነውን ፍቅረኛውን ቤተሰቦች ሊተዋወቅ በመሆኑ ቢጨንቀውም ፍቅረኛው ግን ምንም እንዳይጨናነቅም ነግራው ጉዞም ከመጀመሩ በፊት በስልክም ጓደኛው ሮድንም እያወራው፣ ሮድም ወደ ነጮች ቤት ባትሄድ ይሻልካል ይቅርብክ ቢለውም ክሪስ ግን እሱን ችላ ብሎ ጉዞም ይጀምራል። በጉዟቸውም መሃል ሳያስቡት አጋዘንም ገጭተው እስከ መግደልም ሲደርሱ አካባቢው ላይ የደረሰው ዘረኛ የትራፊክ ፖሊስም ነገሩን ለማጣራት እየሞከረ መኪናውን ስትነዳ የነበረችውን ትቶ በዘረኝነት መንፈስም ክሪስን መንጃ ፈቃድ እስከ መጠየቅም ደርሶ ነገሩ ብዙም ሳይከር የክሪስ ፍቅረኛም ጣልቃ ገብታ ፖሊሱ ላይ ተበሳጭታ ፖሊሱም ነገሩን አብርዶ በሰላም እንዲሄዱም ይፈቅድላቸዋል። የማይደረስ የለም። በስተመጨረሻም የቤተሰቦቿ ቤትም ደርሰው ክሪስም የፍቅረኛውን ጂንም ቤተሰቦች በየተራም እየተዋወቀ በፍቅረኛው አባትም በኩል ቤት ውስጥ የሚኖሩትን ሁሉም ሰዎች እንዲሁም ቤቱን እያዟዟረም ሲያስጎበኘው እኛም የፍቅረኛው እናት psychiatrist እንደሆነችና ቤቱ ውስጥም የቆዳ ቀለሟ ጥቁር የሆነች ሰራተኛ እንዲሁም ደግሞ ጥቁር ጥበቃም እያየን ክሪስም በሚየው ነገር ግራ እየተጋባ ጥበቃውም ክሪስን ከርቀት በንዴት አይንም ይመለከቷል። ክሪስ ፍቅረኛ ጂንም አባት ለክሪስ እነሱ ዘረኛ እንዳልሆኑ፣ ጥቁሮችን ቤታቸው ላይ እያሰሩም ያሉት ከድሮ ጀምረው አብረዋቸው ስላሉም እንደ ቤተሰብ ስለሚያዩዋቸው እንደሆነም ተናግሮ ነገሩንም ያስተባብላል። እውነት ነው የሚለውን እስኪ አብረን እናየዋለን። ወዩ ከጉብኝቱም በኋላ ክሪስ ይበልጥ የፍቅረኛውን ቤተሰቦች እየተተዋወቀ ስለሞተችው እናቱም ነግሯቸው አሁን ላይ ወላጅ አልባ እንደሆነ እየነገራቸው እነሱም ከእንቅስቃሴውና ከ act ኡም ተነስተው የሲጋራ ሱሰኛ መሆኑንም ደርሰውበት ይህን ድርጊቱን እንደማይቀበሉትና ሱሱን እንዲተው እየተናገሩ እናትየውም ቀበል አድርጋ እሷ psychiatrist ስለሆነች የ hypnosis ችሎታዋን ተጠቅማ ሙሉ ጭንቅላት ውስጥ ገብታ hypnotize ም አድርጋው ከሱሱ ልታወጣው እንደምትችል ስትናገር ክሪስም በንግግሯ እየተደናገጠ ሱሱን በራሱ እንደሚተው ይናገራል። እዛው በተቀመጡበት የቤቱ ሰራተኛም የሚጠጣ ይዛላቸው መጥታ እየቀዳችላቸው ባለችበት ሰዓት በመሃል ደርቃ እንደ መቅረትም አድርጓት በፍጥነት የቤቱ ባለቤቶችም በአይናቸው ምልክት ሰጥተዋት ይቅርታ እንድትጠይቅ አድርጓት እንድትሄድም ሲያደርጓት በሰራተኛዋ ባህሪ ግራ የተጋባው ክሪስም የሚያደርገው ጠፍቶት ይቁነጠነጣል። ብዙም ሳይቆይ የፍቅረኛው ወንድምም ተቀላቅሏቸው ክሪስንም ተዋውቆት ራት ላይም ስለ martial art ም እያወራው ከልክ በላይም አልፎ ልክ እንደ ባሪያው እያዘዘው አስገድዶም እንደባደብ ቢለውም ክሪስ ግን በንዴት በነገሩ ሳይስማማም ይቀራል። አሁን ላይም እዚህ ቤት ውስጥ የመጀመሪያው ቅዳሜን ቀን መሽቶለት እዚህ ግራ የሚያጋባ ቤት ውስጥ ለመቆየት አንድ ቀን ብቻም ይቀረዋል። አመሻሽ ላይም እንቅልፍ እምቢ ያለው ክሪስም አየር ለመቀበል ወደ ውጭ በወጣ ሰዓት ሌላ የሚያስደነግጥ ነገር ይመለከታል። የቤቱ ጠባቂ በሚገርም ፍጥነት እየሮጠ ወደ እሱም መጥቶ ምንም ሳይለው ዞሮ ሩጫውን ይቀጥላል። ክሪስም በዚህ ድርጊት ተደናግጦ ደግሞ ሲዞር ከርቀት የቤቱ ሰራተኛም በመስኮቷን በኩል ራሷን እየተመለከተች የሆነ ሰውኛ የማይመስል ድርጊት ስታደርግም ይመለከታል። ወዩ ይሄ ቤት ሙሉ ለሙሉ ችግር አለበት። ክሪስም በፍጥነት ግራ እየተጋባ ወደ ውስጥ ሲመለስ የፍቅረኛው እናትም ቢሮዋም ጠብቃ ወደ ውስጥ እንዲገባም ነግራው ከፊት ለፊቷ ካስቀመጠችው በኋላ ስለ ሲጋራው ሱስ እያነሳችበት በእጇ የያዘችውን የሻይ ብርጭቆም ውስጡ ሻይም አለ፣ እሱን ያማሰለች ክሪስን መጠየቋን ትቀጥላለች። በመሀልም ስለ እናቱ ስታነሳበት ክሪስም እሱ ስለ እናቱ ለማንም ማውራት ባይፈልግም ሴትየዋ ግን የ hypnosis ውስጥ የመክተት ችሎቷን ተጠቅማ ቀስ በቀስ ጭንቅላቱን ወደ ውስጥም ከታው የምትጠይቀውን ጥያቄና አድርግ የምትለውን ሁላም አንድ በአንድ ክሪስን ማስደረግም ትጀምራለች። እኛም ክሪስ ከዛ ውስጥ ለመውጣት ምንም ያህል ቢታገልም ሲያቅተው እያየ ነው። ጭራሽ ሳያስበው እስከ ማልቀስም ሲደርስ እያለቀሰም ስለሞተችው እናቱ እየተናገረ እሱ በሕፃንነቱ ቤት ፊልም እያየ እናቱ በመኪና አደጋ በመኪና ተገጭታ እንደሞተችም አስታውሶም ይናገራል። የፍቅረኛው እናትም በስተመጨረሻ ወደ ጨለማ ወደ ዋጠው ቤት ውስጥ እንዲወረወር አዛው ባይፈልግም ጨለማው ሲውጠውና ወደ ውስጥም ገብቶ ሲቀር እናያለን። በንጋታው ጠዋትም ክሪስ ባኖ ከእንቅልፉም እየነቃ ትናንት የተፈጠረው ሁላ ህልም እየመሰለው ከጎኑ ቻርጅ አድርጎት የነበረው ስልኩ እንደተነቀለበት ሲመለከት ግራ እየተጋባ መልሶም ሰክቶት ወደ ውጭ ወጥቶ ከጥበቃው ጋር በድጋሚም ተገናኝቶ በአሁኑ በስነ ስርዓት ሊያወራው ቢሞክርም ጥበቃው ግን ልክ ባልሆነ ለየት ባለ አነጋገር እያወራው ለትላንትናው ማስደንገጥም ይቅርታም እያለው በፍቅረኛው እናት የተደረገለት የ therapy ሕክምናም እንዴት እንደነበረም ጠይቆት አስፈሪ አሳሳቅ ይስቅበታል። ይህን የሰማው ክሪስም ማታ ላይ የተፈጠረበት ሁላ ህልም እንዳልሆነም አረጋግጦ ለፍቅረኛው ጂንም እናቷ ያለ ፍቃዱ hypnotize ም እንዳደረገችውና አሁን ላይ እንዳሰበችው የሲጋራ ፍላጎቱ ቢቀንስም ሌሊቱ ላይ ግን ምን እንደተፈጠረበት ምንም እንደማያስታውስ ይነግራታል። ብዙም ሳይቆይ ቤቱ ላይ በሚያማምሩ ውድ ውድ መኪኖች የመጡ የቆዳ ቀለማቸው ነጫጭ የሆኑ ግለሰቦችም ከየመኪኖቻቸው እየወረዱ ዛሬ ለሚደረገው ዝግጅትም ቤቱ ላይ ቦታ ቦታቸውን ሲይዙ ክሪስም ከፍቅረኛው ጋር ሆኖ ሁሉንም እየተዘዋወረ እየተተዋወቃቸው፣ ታዲያ እዚህ ጋር ሰዎቹም ሲተዋወቃቸው ልክ እንደሚገዛ ዕቃ ምን እንደሚመቸውና ሰውነቱ ጠንካራ እንደሆነ እየጠየቁ check ሲያደርጉትም ግራም ይጋባል። ይበልጥ ግራ የተጋባው ክሪስም ወደ ክፍሉ ሲመለስ ነጮቹ ሁላ ትኩረታቸውን እሱ ላይ እያደረጉም እያየ ናቸው። ስልኩም በድጋሚ ከቻርጅ ላይ መነቀሉንም ያየው ክሪስ እየተደናገጠ ማን እንዲህ እንዳደረገም እየጠየቀ የቤቱ ሰራተኛም ወደ እሱ መጥታ እሷ ስታጸዳ እንደነቀለችበት ተናግራ ይቅርታም ጠይቃው ክሪስም አያይዞ በእንደዚህ ብዛት ባላቸው ነጮች መከበብ ምቾት ሰጥቷት እንደሆነም ሲጠይቃት ሰራተኛዋም አፍጥጣ እያየችው እየሳቀች ከአይኖቿም እንባ እየወጡ ለእሷ እነዚህ ሰዎች ቤተሰቦቿ እንደሆኑም ነግረው ትሄዳለች። እርፍ። እንግዲህ ክሪስም እስካሁን እዚህ ቤት ላይ hypnotize ተደርጎ ነጮቹ ሁላ እሱ ላይ ያፈጠጡ ስልኩንም ከአንድም ሁለቴ ተነቅሎም አግኝቶታል። እኛም በጭንቅላታችን ምን ትጠብቃለህ ከዚህ ቤት አምልጥ እያልን እሱም ወደ ጓደኛው ሮድ ደውሎ እየሆነ ያለውን ሁላ ሲነግረው ሮድም እኛ እንዳሰብነው ከዛ ቤት በፍጥነት ውጣ የሚል ምክሩን ይለግሷል። ክሪስም ወደ ውጪ ሲመለስ የተሰበሰቡት ነጮችም ወደ እሱ እያፈጠጡ ለሱ የጥቁር የቆዳ ቀለም መኖሩ ትርጉሙ ምን እንደሆነም ይጠይቁታል። ክሪስም ጥያቄያቸውን ገፍቶት እዛው ከነሱ ጋር ለተሰበሰበው አስቀድሞ ለተዋወቀው ጥቁር ግለሰብም ሲያስተላልፍ ያም ግለሰብ እሱ ጥቁርነቱን እንደሚወደውና ጎድቶት እንደማያውቅ ሲናገር ክሪስም በዚህ መሃል ሳይታይ ስልኩን አውጥቶ ሰውየውን ፎቶ ሊያንሳውም ሲሞክር flash light ኡም በርቶበት ሲደናገጥ ያም ሰው ብልጭታው ሲበራበት ወዲያው አይኑ ፈጦ እስከ መናደድም ደርሶ ወደ ክሪስም ተንደርድሮም አንቆት ከዚህ ቦታ በፍጥነት እንዲወጣም ያስጠነቅቀዋል። እዛ የተሰበሰቡት ሰዎችም በፍጥነት አፋፍሰው ይዘውት ወደ ውስጥም ገብተው በጂን እናትም በኩል መልሶ እንዲረጋጋም ካደረጉት በኋላ የጭንቅላት በሽታው ተነስቶበት እንደሆነም ተናግረው ሰውየውም ክሪስን ይቅርታም ጠይቆት ከሚስቱም ጋር ተያይዞ ዝግጅቱን ለቀውም ይሄዳሉ። ይህ ሁላም ሲሆን ክሪስም ምንም ነገሩ ስላልጣመው ያነሳውን ፎቶ ለጓደኛውም ልኮ ስለ ሰውየው እንዲያጣራለትና ሰውየውም ፊቱ አዲስ እንዳልሆነበትም ይነግረዋል። ፍቅረኛውንም ብቻዋን ሲያገኛት እናቷ hypnotize እንዳደረገችውና ወንድሟም ዘረኛ በመሆኑ እንዲሁም እየሆነ ያለው ነገር ምንም ስላልተመቸው በፍጥነት ወደ መጡበት እንዲመለሱም ነግሯት ፍቅረኛው ጂንም ሀሳቡን ሰምታው እንደ መስማማትም ብላ ነገ በጠዋት ለመሄድም ይስማማሉ። በተመሳሳይ ሰዓት ነጮቹም ብቻቸውን ተሰብስበው ከፊት ለፊት የክሪስን ፎቶም አስቀምጠው ሲጫረቱበት እያየን አንድ ነጭ አይነ ስውር ግለሰብም ጨረታውን አሸንፎ ክሪስን ይገዟል። በለው።
ጉዱን የማያውቀው ክሪስም አመሻሽ ላይ ከጓደኛው ራድ ጋም እያወራ ራድም የተላከለትን ፎቶም check አድርጎ ፎቶ ላይ ያለው ግለሰብን እንደሚታወቅና ሰውየው በትንሹም ታዋቂ እንደሆነም እየነገረው፣ እኛም ያ ግለሰብ ፊልሙ ሲጀምር በጨለማ የታገተው ሰው እንደሆነም እያስታወስን፣ ራድም አሁን ላይ በቃ ሰዎቹ ማለትም እነዚህ ነጮች የጥቁሮችን ጭንቅላት እየቀየሩ የወሲብ ንግድ እየሰሩባቸው ነው የሚል መላምቱን ይናገራል። ክሪስም ይህን እንደሰማ በድንጋጤ እሱም ሳይበላ ከዚህ ቦታ ለመውጣት እየተቻኮለ ስልኩንም ባትሪ ስለዘጋበት በፍጥነት ልብሶቹን እያስተካከለ የረሳው ዕቃም እንዳይኖር ቁም ሳጥኑን check ሲያደርግ አስደንጋጭ ነገር ይመለከታል። የፍቅረኛው ጂን ከዚህ በፊት አብረዋት የነበሩ ፍቅረኞቿና የተነሳቻቸው ፎቶዎችም ነበሩ። እና ፎቶ ምን ያስደነግጣል ካላችሁ በጠቅላላ ፍቅረኞቿ የነበሩ ሰዎች የቆዳ ቀለማቸው ጥቁር እንደሆነ ያ ገርሞን ሳያበቃ የመጨረሻዎቹ ሁለት ፎቶዎች ላይ ደግሞ የቤታቸው ጥበቃና የቤታቸው ሰራተኛም ከጂን ጋር የተነሱትም ፎቶም ነበር። እርፍ! አሁን ላይ ሙሉ ለሙሉ መበላቱን ያረጋገጠው ክሪስም ሳያስነቃ በቶሎ ለመሄድ ፍቅረኛውንም የመኪናውን ቁልፍም እንድትሰጠው ሲጠይቃት ጂንም ቁልፉን እንደመፈለግ እያለች ስለቆየችበት ወደ ታችም ሲወርድ ወንድምየውም በሩ ጋር ቆሞ እየተጠባበቀው እንዳለም እያየ እየተደናገጠ የመኪናዬን ቁልፍ እያለ ቢጠይቅም የሚሰማው አጥቶ በስተመጨረሻ የገዛ ፍቅረኛውም ቁልፉን እያሳየችው በተአምር ከዚህ እንዲሄድ እንደማይፈቅዱለትም ትነግረዋለች። አማራጭ ያጣው ክሪስም በኃይል ሊጋፈጥ ቢልም በእናትየው የሻይ ብርጭቆና ማንኪያን በኩል እየተጮኸበት ሲሽከረከርበት መልሶ ወደዛ ጨለማ ማጥ ውስጥም ገብቶ መውጣት ያቅተዋል። እነሱም በፍጥነት ወደ basement ውስጥ አስገብተው አስረውት ከፊት ለፊቱም ቲቪ ከፍተውበት የቤተሰቦቻቸውን ታሪክ በቲቪ ውስጥም እያሳዩት አሁን ላይ እሱ ጭንቅላት ላይ ስራቸውን ሰርተው ወደሚፈልጉት ሰው አስተሳሰብ ሊቀይሩት እንደሆነም እየነገሩት ብዙም ሳይቆይ መልሰው በዛች የሻይ ብርጭቆና ማንኪያን በኩል እያጮሁበት ራሱን ያስቱታል። እንግዲህ እንዲህ እንዲህ እያልን የዚህ ገራሚ movie ማገባደጃ ትዕይንቶች ላይ ተቃርበናል። የጓደኛው መጥፋትና ስልክ አለመነሳት ያለው ሮድም ከክሪስ የተላከለትን ፎቶ ይበልጥ ሲያጣራም ቆይቶ ያ ጥቁር ግለሰብ ከጠፋ 6 ወራቶች እንዳለፉትም አይቶ በድንጋጤም በንጋታው ወደ ፖሊሶች አምርቶ ጓደኛው ላይ የተፈጠረ ያለውን በማስረጃ ቢነግራቸውም ፖሊሶች ግን ነጮች ጥቁሮችን ለወሲብ ባርነት እየተጠቀሙ ነው የሚለውን የሮድ መላምትን ሳያምኑበትም ቀርተው ራድም የኤርፖርት መርማሪም ስለሆነ ነገሩን በራሱ ሊፈታውም ቆርጦም ይነሳል። በመጀመሪያ የሚያደርገው ወደ ጓደኛው ፍቅረኛም ጂን ጋ ቢደውልም እሷም ክሪስ ከ2 ቀን በፊት ራይድ ተጠቅሞ እሷን ትቶ እንደሄደም ነግራም ስትዋሸው ራድም እየዋሸችው መሆኑን ባምኖ record ሊያደርጋት ቢሞክርም አንተ ራስህ ለእኔ ስሜት አለክ በሚል አስደንግጣው ስልኩን እንዲዘጋውም ታደርጓለች። ራድም በንግግሯ ቢደናገጥም የሆነ ሴራ ክሪስ ላይም እያሴሩበት መሆኑን ያረጋግጣል። ጉድ የሆነው ክሪስም መልሶ ሲነቃ በቲቪ ውስጥ ጨረታውን አሸንፎ እሱን የገዛውን አይነ ስውሩን ግለሰብ እየተመለከተው አይነ ስውሩም ሰው አሁን ላይ ከትንሽ ቆይታ በኋላ የኔ አይምሮም ተነቅሎ ወደ አንተ ጭንቅላት ውስጥ ይከተታል፣ በዛም እኔ መኖሬን እቀጥላለሁም ብሎት አሁን ላይ እየሆነ ያለውን ጉዳይም ይነግረዋል። ክሪስም ይህን እንደሰማ ለዛም እንደሆነ ቤት ውስጥ ያሉት ጥቁሮች ግር የሚል ባህሪ ሲያሳዩም እንደነበረም ለራሱም እየተናገረ እኛም የቤቱ ሰራተኛ የፍቅረኛው ጂን አያትን አይምሮም እንደተሰጣት ጥበቃው ደግሞ የወንድ አያትየውን አይምሮም እንደተገጠመለት እንረዳለን። ወዮ ክሪስም የሆነ ነገር ካልፈጠረ የእሱም መጨረሻ እንደነሱ እንደሚሆን አረጋግጦ የታሰረበት ወንበር ላይ ያለውንም ጥጥ እየተመለከተ የሆነ ሀሳብ ቢመጣለትም መልሶ ራሱንም እንዲስት ያደርጉታል። ከቆይታ በኋላ የቤቱ ባለቤትም ከልጁ ጋር በመሆን እዛው ቤታቸው ላይ የአይነ ስውሩን ግለሰብ ጭንቅላት እየከፈቱ ልጅየውም ክሪስን ሊያመጣው ወደ ታሰረበት ክፍልም ገብቶም ፈቶት ፊቱን ባዞረም ቅጽበት ራሱን ስቷል የተባለው ክሪስም ነቅቶም ተነስቶ ባገኘውም ዕቃ የልጅየውን አናት በኃይል መቶም መሬት ይዘረግፏል። እንዴት ራሱን አልሳተም ካላችሁ አስቀድሞ የብርጭቆንና የማንኪያውን ድምፅ ከመስማቱም በፊት ያገኘውን ጥጥ ጆሮ ውስጥ ወትፎም ራሱን ከመሳት እንዳተረፈም እንረዳለን። Wow!
በመቀጠልም በንዴት እዛው ያገኘውን የአጋዘን ጭንቅላት በመያዝ ወደ አባትየውም በማምራት ሰውነቱ ላይ ቀንዱን በመሰካት ገሎት ይሄዳል። በመቀጠልም ስልኩን እጁ አስገብቶ ከቤቱ ሊወጣ ቢልም ከእናትየው ጋር ተፋጦ እሷም በፍጥነት ብርጭቋን ልታነሳ ብትሞክርም ቀድሟት አስጥሏት ሰባብሮባት በስለት ልትወጋው ስትሞክር ደግሞ መልሶ ራሷም ላይ ሰክቶባት እሷንም ይገላታል። በፍጥነትም ወደ መውጫው በር ቢያመራም ራሱን የሳተው የፍቅረኛው ወንድምም ደርሶበት እሱም ሊያስቆመው ቢልም የእሱም እግር ላይ ስለቱን ሰክቶበት ደጋግሞም ደብድቦት የመኪናውን ቁልፍም በመያዝ ቦታውን ለቆም ይሄዳል። እኛም መኪናው መጀመሪያ ፊልሙ ሲጀምር ያየናት ነጭ መኪናም እንደሆነች እናያለን። ይህ ሁላ ሲሆን ክፍሏ ቀጣይ የምታጠምደውን ግለሰብ እያሰሰች ያለችው ፍቅረኛው ጂንም ክሪስ በመኪና ሲሄድ ሳያስበው የቤቱን ሰራተኛም ገጭቶም ድምፅም አሰምቶ እሷም ስትነቃና ስትንቀሳቀስ ክሪስም ሰራተኛዋን ገጭቶ ትቶ መሄድም ስላልቻለ ከወደቀችበት አንስቶ ወደ መኪናውም አስገብቷት ሊሄድ ቢልም ሰራተኛዋም ነቅታ ውስጥ ያለችው አያትየውም እየጮኸችበት ልታስቆመው ስትታገለው ተጋጭቶ እሷም ትሞታለች። እሱም ከመኪናው ወርዶ በእግር ሊጓዝ ይሞክራል። ግን ፍቅረኛው ጂንም ደርሳበት የያዘችውን ጠመንጃም እየተኮሰችበት ልታስቆመው ስትሞክር ጥበቃውም ተንደርድሮ ደርሶ ክሪስንም መሬት ይጥለዋል። ክሪስም እንደምንም ብሎ በኪሱ የያዘውን ስልኩንም አውጥቶም ከፍቶም የካሜራውን flash ም አይኑ ላይ ሲያበራበት ጥበቃውም አፍጥጦ ወደ ራሱም እንደመመለስ ብሎ ከበፊት ፍቅረኛውም የያዘችውን ጠመንጃ እኔ ልግደልልሽ በሚል ተቀብሏት ራሷ ላይ ተኩሶም ጥሏት ቀጥሎም ራሱ ላይ በመተኮስ ራሱን ያጠፋል። ክሪስም እየተደናገጠ ነፍሷ ልትወጣ የተቃረበችው ፍቅረኛውም ጋር በንዴትም አምርቶ አንቆም ሊገላትም ቢልም አልችል ብሎ እዛው እንዳሉ ጓደኛው ራድም በመኪናው ቦታውም ላይ ደርሶ ጂንን ለሞት ትተዋት በፍጥነት ይህን የተረገመ ቦታ ለቀው ይሄዳሉ። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።